እንደምን አላችሁ ውድ የ #መላ ተከታታዮች፣ በዚህ ቪዲዮ የተሰነጣጠቀና የደረቀ ከንፈሮትን እንዴት ማለስለስ እንደሚችሉ እናሳዮታለን። ምንም ያህል ውሃ ቢጠጡ ከንፈሮት ቶሎ የሚደርቅቦት ከሆነ አሊያም ደግሞ ከንፈሮትን ውብ የማድረግ ሀሳብ ካሎት ይህ በጣም ቀላልና ወጪ የማያስወጣ የተፈጥሮ መላ ነው። ወደ አዘገጃጀቱ ስናልፍ የሚያስፈልጋችሁ ነገር የወይራ ዘይት፣ ማር፣ ስኳር፣ ሎሚና የሚያዘጋጁትን ውህድ የሚያስቀምጡበት ትንሽዬ ብልቃጥ ነው። በነገራችን ላይ ሎሚው የሚያስፈልገን የምንሰራውን ማለስለሻ ቃናና መዓዛ ለመስጠት እንጂ ግዴታ አይደለም። ስለዚህ ቢቀርም ችግር የለውም ማለት ነው። ለማዋሃድ የሚመቾትን ጎድጎድ ያለ እቃ ውስጥ መርጠው 10 የሻይ ማንኪያ ስኳር ይጨምሩ። ያው ይህ መጠን በቪዲዮ መሰረት ከሰሩ ነው እንጂ የሚያስፈልጉት እርስዎ በሚፈልጉት መጠንም ማዘጋጀት ይችላሉ። ስኳሩን የምንጠቀመው ደግሞ በውስጡ የሚይዛቸው ንጥረ ነገሮች የሞቱ ህዋሶችን የማስወገድ ብቃት ስላለው ነው። በመቀጠል ደግሞ 2 የሻይ ማንኪያ የሚሆን የወይራ ዘይትና ማር እና ግማሽ ሎሚ ይጭመቁበት። ከዛም ወፈር ያለ ውህድ እስኪያገኙ ድረስ በደንብ ያዋህዱት። በጣም መቅጠን የለበትም። በዛው ልክ ደግሞ በጣም የቅባትነት ባህሪ እንዲኖረው አይፈለግም። ስለዛ እንደዛ ከሆነቦት የተወሰነ ስኳር በመጨመር ያወፍሩት። ከዛም በቃ ያዘጋጁት ብልቃጥ ውስጥ በመጨመር ሁሌም ሊያስታውሱት በሚችሉት ቦታ በማስቀመጥ ይጠቀሙት። ሁሉም የጨመርነው ነገር የተፈጥሮ ስለሆነ በሳምንት አንዴ ወይ ሁለቴ ቢጠቀሙት ለስላሳ ከንፈር ይኖሮታል ማለት ነው። በዛ ላይ ብዙ ወጪ አውጥተው ከሚገዙት ማለስለሻ ይሄ የተሻለ ጥቅም ስላለው ከወጪም ተቆጠቡ ማለት አይደል? መልካም ውሎ ይሁንልዎት። ውድ የ #መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።